ሞትን ማስታወስ ዙልም። አኢሻ እንዳስተላለፉት የአላህ መልእክተኛ ከእርሷ ጋር በሚያድሩባቸው ሌሊቶች ዘውትር ሊነጋጋ ሲል በቂ ወደ ተባለው የመቃብር ስፍራ ይወጡና እንዲህ ይላሉ። የዚህ ሰፈር ነዋሪ አማኞች ሆይ፣ ሰላም በእናንተ ላይ ይስፈን። ነገ እውን እንደሚሆን የተነገራችሁ ነገር ተከስቷል። እስክትቀሰቀሱ ድረስም መቃብር ውስጥ ትቆያላችሁ። እኛም በአላህ ፍቃድ እናንተን እንቀላቀላለን። አላህ ሆይ ለበቂ ቀርቀድ ሰዎች ምሕረት ለግስ። ለመቃብር ሰዎች ሰላምታ ማቅረብና ምሕረትን መጠየቅ ይወደዳል። በቂ ቀርገድ የመቃብር ቦታው ስም ነው። አቡ ሁሬራ እንዳስተላለፉት የአላህ መልእክተኛ 7 ጊዜ በመደጋገም እንዲህ ብሏል። በመልካም ሥራ ተሽቀዳደሙ ካሉ በኋላ የሚያስረሳ ድህነትን ወይስ ራስን የሚያስት ሀብትን ወይም የሚበክል በሽታን ወይም የማሰብ ችሎታን የሚያዳክምን እርጅና ወይም ፈጣን የሆነን ሞት ወይም ክፉ አድራጎቱ በሩቁ የሚፈራውን ደጃልን ወይም ብርቱና መራራ የሆነችውን የምጽአት ዕለት እንጂ ሌላን ትጠብቃላችሁን? አሉ። የሚፈታተን ድህነትን የሚያበላሽ ወይም ራስን የሚያስት ሀብት፣ በሽታ፣ እርጅና፣ ተፈታታኙና መንገድ የሚያስተው ደጃልና ትንሣኤ፣ እነዚህ ሁሉ የሰው ልጅን የሚያጠቁ ጠላቶች ናቸው። አቡ ሁሬራ እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። ጥፍጥና ቆራጩን ወይም ሞትን በብዛት አስታውሱ። ጤነኛም ሆንክ በሽተኛ፣ ወጣትም ሆንክ ሽማግሌ፣ ማንም ሰው ሞትን በቀልብ አዘውትረህ ማስታወስ ይገባል። ጃቢር እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። በደልን ተጠንቀቁ። በደል በዕለተ ትንሣኤ ወይም በቂያማ ቀን ለባለቤቱ ጨለማዎች ነውና መስገብገብንም ተጠንቀቁ። መስገብገብ ከእናንተ በፊት የነበሩ ሕዝቦችን ለጥፋት ዳርጓል። ደማቸውን እንዲያፈሱ፣ እርስ በርስ እንዲገዳደሉና የተወገዙ ተግባራትን እንዲፈጽሙ ምክንያት ሆኗቸዋል። በደልንና ንፉግነትን ያስጠነቅቃል። ለፍትሐዊነትና ለጋስነት የሚያነሳሳ ሐዲስ ነው። መስገብገብ ሰዎችን ወንጀሎችና በደል እንዲፈጽሙ ምክንያት ስለሚሆናቸው መጠንቀቅ አለባቸው። ኢብኑ ዑመር እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። ሙኢሚን ከዲኑ ስፋት የአላህን እዝነት ተስፋ ከማድረግ አያግደውም፣ ያለ አግባብ የሰው ሕይወት እስካልጠፋ ድረስ። ያለ አግባብ የሰውን ሕይወት ማጥፋት የአላህን እዝነት የተስፋ በር ይዘጋል። ኢብኑ ዑመር እንዳስተላለፉት የአላህ መልእክተኛ ትከሻዬን ያዝ አደረገው። በዚች ዓለም ውስጥ ልክ እንደ እንግዳ ወይም ልክ እንደ መንገደኛ ሆነ ኑር በማለት መከሩኝ። ኢብኑ ዑመር እንዲህ ይሉ ነበር፣ ምሽት ላይ ስትደርስ ንጋትን አትጠባበቅ፣ ንጋት ላይ ከደረስክም ምሽትን አትጠባበቅ። በጤንነትህ ወቅት ለበሽታ ጊዜ የሚሆን፣ በሕይወት እያለህ ደግሞ ለሞትህ የሚያገለግልህን መሰናዶ አድርግ። ሁልጊዜ መልካም ተግባርን በወቅቱ መስራት፣ በኋላ አደርጋለሁ ብሎ አለመዘናጋት። ምኞትን ባጭሩ ማድረግ ጠቃሚ ነው። ምክንያቱም ስራ በፍጥነትና በአግባቡ ለመስራት ያነሳሳል፣ ስንፍናንም ያቃልላል። ቡረይደት እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል፣ ቀብርን እንዳትጎበኙ ከልክያችሁ ነበር፣ ከእንግዲህ ግን ጎብኙ። በሌላ ዘገባ ቀብር መጎብኘት የፈለገ መጎብኘት ይችላል፣ ምክንያቱም ይህ ተግባር መጪውን ዓለም ያስታውሰናል ማለታቸው ተዘግቧል። ለወንዶች ቀብር መጎብኘት ይቻላል፣ ለሴቶች ቀብር መጎብኘት ይጠላል። ቀብር መጎብኘት ዋናው ዓላማው ሰዎች ሞት እንዲያስታውሱ ያደርጋል። ኢብኑ አብባስ እንዳስተላለፉት የአላህ መልእክተኛ በአንድ ወቅት በመዲና የቀብር ስፍራዎች አለፉ። ፊታቸውን ወደ እነርሱ አዞሩና አሰላም አለይኩም ያ አህለል ቁቡሪ የገፊሩ ለላህ ለና ወሊኩም አንቱም ሰልፉና ወነኑ ቢአስሪ። ትርጉሙ የዚህ መቃብር ነዋሪዎች ሆይ ሰላም ለእናንተ ይስፈን፣ አላህ ለእኛም ለእናንተም ምሕረትን ይለግሰን። እናንተ ቀድማችሁናል፣ እኛም እንከተላችኋለን ማለት ነው። ከቀብር ዚያራ አደቦች አንዱ ሰላምታ ማቅረብና ዱዓ በሚያደርጉ ጊዜ ወደ ሙታን ፊትን ማዞር ነው። አብዱላህ ኢብኑ ዑመር ኢብኑ አልአስ እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። ትክክለኛ ሙስሊም ከምላሱ ወይም ከእጁ የተጠበቁ፣ በምላሱ ወይም በእጁ ሙስሊሞችን ከመጉዳት የተቆጠበ ነው። ስደተኛ ወይም ሙሃጅር አላህ የተከለከለውን ነገር የሰደደ ነው። ሌሎችን ከመጉዳት እስካልተቆጠቡ ድረስ ሙሉ ሙስሊምነት መላበስ ያዳግታል እንደማለት ነው።